ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት ወቅታዊና አንገብጋቢ ጉዳዮችን ይዞ ወደ እናንተ የሚቀርብ ፕሮግራም ሲሆን በዚህ ፕሮግራም የተለያዩ የፖለቲካ ሰዎች፣ የኢኮኖሚ ሰዎችን አቅርበንላችኋል። ብዙ ውይይት ተደርጎበታል። ዛሬም ደግሞ በወቅታዊ ጉዳዮች ዙሪያ ለመወያየት አንድ እንግዳ ይዤላችሁ ቀርቤያለሁ። እንደምታውቁት ወቅቱ የተለያዩ የፖለቲካ ክስተቶች የሆኑበት እንደዚሁም ደግሞ ጠቅላይ ሚኒስትር አብይ አህመድ ለፓርላማ ቀርበው አጠቃላይ የመንግስታቸውን ሪፖርት ያቀረቡበትና የወደፊት አቅጣጫቸውን ያሳዩበት ጊዜ በመሆኑ በእነዚህ ጉዳዮች ላይ ለመወያየት ዛሬ አብረውኝ የሚገኙት አቶ ሞላ ዘገየ ይባላሉ። አቶ ሞላ ዘገየ ብዙ ሰው ያውቃቸዋል። አቶ ሞላ ጥሪያችንን አክብረው እዚህ ድረስ ስለመጡ እናመሰግናለን። በጣም ነው የምናመሰግነው።
ስለተጋበዝኩ አመሰግናለሁ።
እሺ፣ አቶ ሞላ ዘገየ የሰሞኑን የፓርላማ ውሎ የጠቅላይ ሚኒስትር አብይ አህመድ ሪፖርት ተከታትሎታል ብዬ አስባለሁ። እንደዚሁም ደግሞ የወቅታዊ የሀገሪቷን የፖለቲካ ሁኔታም እንደሚከታተሉ አውቃለሁኝና በተለይ ስለ ሕግ ሲነሳ፣ አሁን ስለ ወቅቱ ሲነሳ ቶሎ የሰው አእምሮ የሚመጣው የህገ መንግስቱ ጉዳይ ነው። የህገ መንግስቱ ጉዳይ ደግሞ ሲነሳ አሁን ያሉ አብዛኛው ተቃዋሚዎች በህገ መንግስቱ አይስማሙም። ነገር ግን ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ የህገ መንግስቱን የመቀየር ወይም ደግሞ ብዙ የማሻሻል ነገር ፍንጭ ታይቶባቸው ነበር። ነገር ግን በሰሞኑ ፓርላማ ንግግራቸው ላይ የተናገሩት ነገር ሰዎችን ትንሽ ግራ ያጋባ ይመስላል። ህገ መንግስቱ ብዙ ደም የፈሰሰበትና እሱን ለመቀየር ካስፈለገም ህጉን ተከትለን ነው መቀየር ያለብን የሚል ንግግር ተናግረው ነበርና ይህንን ንግግር እንዴት አዩ?
የብዙ ሰው የመነጋገሪያ አርዕስት ሆኖ ቆይቷል። እርግጥ ነው ይሄ ህገ መንግስት፣ በስራ ላይ ያለው ህገ መንግስት ኢህአዴግ በተደጋጋሚ የሚናገረው፣ በተለይ TPLF ደግሞ በግንባር ቀደምትነት ከፍተኛ መስዋዕትነት ከፍለን ለዚህ ሀገር ያመጣነው እና ገቢራዊ ያደረግነው ህገ መንግስት ነው፣ አይነካም፣ ሊነካም አይገባም እያሉ ለዘመናት ነው የሰበኩን። ብዙ ጊዜ ነው ይሄን በዚህ ጉዳይ ላይ የተለያዩ መሪ ካድሬዎቻቸው፣ ግልገል ካድሬዎቹ ሁሉም ይህንን ሲያወሩ ነው በየስብሰባው፣ በየሴሚናሩ፣ በየአጋጣሚ ሁሉ። እና ህገ መንግስት ይሻሻላል እኮ ምንም እንትን የለውም። ታላላቁ ሀገሮች ህገ መንግስታት በየጊዜው ከሁኔታ ጋር ይለዋወጣሉ፣ ይሻሻላሉ። በመሰረቱ አልታደልንም እንጂ ብንታደል ኖሮ ህገ መንግስት ከስር ነበር መምጣት፣ ህዝብ ለመንግስት የሚሰጠው ሰነድ መሆን ነበረበት። ህዝብ ለመንግስት እንጂ መንግስት ለህዝብ የሚሰጠው ሰነድ መሆን አልነበረበትም። ባለመታደል በኢትዮጵያ ሁኔታ መንግስት ነው ህገ መንግስቱን ለህዝብ የሚያውጀው። በቀዳማዊ ኃይለ ሥላሴ እንደው የቅርቡን ዘመን ስናየው በቀዳማዊ ኃይለ ሥላሴ ዘመነ መንግስት እሳቸው ናቸው ለህዝባችን ሰጠን ብለው ህገ መንግስቱን introduce ያደረጉት ለመጀመሪያ ጊዜ። ከዛ በኋላም ደግሞ ሲሻሻልም አሻሻልነው ብለው እንዲሁ እሳቸው ናቸው ያወጁት። ከዛ በደርግ ጊዜም በአብዮቱ ዘመንም እንደዚሁ ህገ መንግስት ተረቋል። ምን ችግር አለው? አሉ አድርባይ የህግ ባለሙያዎች ወይንም ፖለቲከኞች በየዘመኑ ይፈጠራሉ። ለህዝቡ የሚበጀውን ሳይሆን ለመንግስት የሚስማማውን፣ ህዝብ መብቱን የሚያስከብርበትን ሳይሆን ህዝብ የሚገዛበትን ህግ የሚያረቁ በየዘመኑ ይፈጠራሉ። እና በኢህአዴግም እኮ የሆነው ይሄ ነው። እንደውም ጫካ እያሉ ነው የሚባለው concept ኡን ይሄንን ህገ መንግስት develop አደረጉ። ከዛ በኋላ እዚህ መጥተው ያው ተረቀቀ ተባለ፣ ጸደቀ ተባለ እና ከዛ በኋላ ይሄ ነው እንግዲህ የምትገዙበት ተባለ። ከዛ በኋላ ደግሞ አትነኩትም፣ ደም ፈሶበታል፣ መስዋዕትነት ተከፍሎበታል፣ አይሻሻልም፣ ጥያቄ ውስጥ አይገባም እየተባለ ሲፎክር ነበር። እኔ በዚህ ጉዳይ ላይ ማለት የምችለው ነገር ምንድን ነው? እኔ የተወሰኑ የህብረተሰብ ክፍሎች እንደውም ተቀዶ መጣል አለበት ይላሉ፣ ይጽፋሉ እኮ፣ ተቀዶ መጣል አለበት፣ ይሄ ህገ መንግስት አይደለም ይላሉ። የተወሰኑ ህብረተሰብ ክፍሎች ደግሞ የለም መብታችን ተከብሮልናል፣ የህዝቡ መብት ተከብሯል ይላሉ።
ካድሬዎቹ ናቸው ይህንን የሚሉት፣ ህዝቡ አልተጠየቀም። አሁን ብድግ ይሉና የኦሮሞ ካድሬዎች ወይንም የሆነ አካባቢ ካድሬዎች ብድግ ይሉና ህገ መንግስቱ እንዳይነካ መብታችን ተከብሮበታል፣ ምን የህዝባችን መብት ተከብሮበታል ይላሉ። እንዴ ህዝባችን የሚሉት ተጠይቆ ያውቃል ለመሆኑ? ተጠይቋል? ስለዚህ ህገ መንግስት አስተያየት ተጠይቋል? ዴሞክራቲክ በሆነ መንገድ እነሱ ህዝቡን ወክለው በየትኛው የዴሞክራሲያዊ ስርዓት ነው እነሱ ህዝብ የሚወክሉት? እንወክለዋለን የሚሉትን ህዝብ እነዚህ ኢትዮጵያ ውስጥ የትኛውም ፓርቲ እወክለዋለሁ ብሎ ስለሚናገረው ህዝብ ይናገራል እንጂ ህዝብ ወክሎኛል ብሎ ተናግሮ አያውቅም። ይለፈልፋሉ። ስለዚህ ይህ ህገ መንግስት እንግዲህ እንዳልኩት የተለያዩ ሰዎች የተለያየ አመለካከት አላቸው። ተቀዶ ይጣል የሚሉ አሉ። እንደገና ደግሞ ሳይሸራረፍ እንደተባለው መብታችን ተከብሮበታል መቀጠል አለበት የሚሉ አሉ። ኢህአዴግ ደግሞ መስዋዕትነት ከፍዬ ያመጣሁት ነው፣ በምንም አይነት ልትነኩት አትችሉም እያለ ይፎክራል። እኔ ተቀዶ ይጣልም ከሚባሉት ውስጥ የለሁም፣ እንዳለ ይቀጥል ከሚሉት ውስጥም የለሁም። እኔ የምለው ምንድን ነው፣ rational የሆነው አስተሳሰብ ብዬ የማስበው፣ በበኩሌ የማስበው ምንድን ነው፣ ህገ መንግስቱ ይሻሻል። አሁን የዶክተር አብይ የሚመሩት ለውጥ በዚህ ህገ መንግስት ላይ እርግጥ ነው የተመሰረተ ነው። መንግስታቸው በዚህ ህገ መንግስት ላይ የተመሰረተ ነው። ፓርቲያቸው በዚህ ህገ መንግስት ላይ የተመሰረተ ነው እና ይሄ እንዲናጋ አያስፈልግም። ሪፎርም ግን መደረግ አለበት። ህገ መንግስቱ ብዙ የሚጠቅሙ ነገሮች አሉት። እዛ ህገ መንግስት ውስጥ እኮ ሲታይ ብዙ የሚጠቅሙ ነገሮች አሉ።
እዚህ ላይ ስምምነት አለ። አሁን ዶክተር አብይ በተናገሩት መሰረትም እኮ እሳቸው አይሻሻልም አላሉ። እንደውም የአሜሪካን ህገ መንግስት ጠቅሰው በብዙ ሺዎች 17 ምናምን ሺህ ጊዜ amend ተደርጓል ብለው ተናግረዋል። እና ይህንንም እናሻሽላለን፣ ማሻሻል ካለበት መሻሻል አለበት። እሱ አይደለም ጥያቄው። አሁን ጥያቄው ምንድን ነው? የህገ መንግስቱ ራሱ ህገ መንግስቱ ቅድም እንዳሉት እርሶ ህዝቡ በሙሉ የተቀበለው ነው ወይ? ለምሳሌ የፖለቲካ ኃይሎችን ትተን ህዝቡ ራሱ እያንዳንዱ ይሄ የህገ መንግስት ነው ብሎ ያምንበታል ወይ የሚለውን ጥያቄ አብዛኛው ህብረተሰብ ጋር ሄደን ስንጠይቅ ህገ መንግስቱ ላይ ጥርጣሬ አለው። በተለይ ተራው ሰው ስንጠይቀው አሁን አንቀጽ 39ን ያነሳል። በተለይ ቶሎ የሚጠቅሳት ነገር አለ። ይሄ ኢትዮጵያን የሚበትን ነገር ነው ምናምን ብሎ ይህንን ያነሳል። አሁን ዋናው ትልቁ ጥያቄ ይሻሻልም ከተባለ ኢህአዴግ ይህንን ህገ መንግስት በሚያጸድቅበት ጊዜ እርስዎ እንዳሉት ያው አብዛኛው የኢህአዴግ ሀሳብ እዛ ውስጥ ስላለ እንዳይሻሻል አድርጎ ነው ህጉ የተቀረጸው እና እንዴት አድርጎ ነው አሁን በኢህአዴግ ባለው ስርዓት ኢህአዴግ እስካለ ድረስ ይሄ ህገ መንግስት ሊሻሻል ይችላል?
አስቸጋሪ ነው እንዳልከው አስቸጋሪ ነው። አለ የማሻሻያ እኮ አንቀጽ አለው። እንዴት እንደሚሻሻልም እዛ ላይ ተደንግጓል። ግን በጣም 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 አስቸጋሪ ነው። እኔ የሚቀለው ነገር ምንድን ነው? ይሄ ህገ መንግስት ሪፎርም መደረግ አለበት። ልክ እንደ ፖለቲካው ይሄ ሉዓላዊ መዋቅሩ ሪፎርም ይደረግ ከተባለ መጀመር ያለበት ከህገ መንግስቱ ነው። ይሄ ህገ መንግስት እንደተባለው የኢትዮጵያ ህዝብ የመከረበት የዘከረበት እና አስተያየቱን ህገ መንግስታዊ ሀሳቦችን ያፈለቀበትም የተጠየቀበትም አይደለም። እውነት እንነጋገር ከተባለ ይሄ ማንም አይክድም። ይሄ ማንም አይክድም። ግን እንወክለዋለን የሚባሉ የተለያዩ ፓርቲዎች፣ የፖለቲካ ቡድኖች ያወራሉ። ልክ ህዝቡ እንደመከረበት፣ ህዝብ እንደተነጋገረበት፣ የህዝብ ውሳኔ እንደሆነ እያደረጉ ያወራሉ። መለየት ያለብን ይሄንን ነው። በዚህ ህገ መንግስት ተጠቃሚዎቹ political elite ኦቹ ናቸው። እነዚህ የፖለቲካ ቡድኖቹ ናቸው። የየብሔረሰቡ ህገ መንግስቱ የፈጠራቸው የየብሔረሰብ የፖለቲካ ቡድኖች እነሱ ተጠቃሚዎች ናቸው። በስልጣን ላይ የሚያቆያቸው ይሄ ህገ መንግስት ነው። በስልጣን ላይ ያቆያቸዋል። በዲሞክራሲ በስልጣን ላይ ሊቆዩ አይችሉም። ዲሞክራሲ ውድድር ነው፣ ውድድር ነው። ይሄ ህገ መንግስት ደግሞ democratic constitution አይደለም። እንደ አሜሪካ ህገ መንግስት ሁለት አይነት ነው፣ socialist constitution እና democratic constitution። የአሜሪካን ህገ መንግስት እንደ ምሳሌ ተደጋግሞ ስለሚነሳ ማለት ነው። የአሜሪካን ህገ መንግስት ዴሞክራቲክ የሆነ ህገ መንግስት ነው። ለምንድን ነው ዴሞክራቲክ የሚያሰኘው? አንደኛ framer ኦቹ፣ ሀሳቡን አፍላቂዎቹ ዴሞክራቶች ናቸው። ዴሞክራቶች ናቸው። በ liberal democracy የሚያምኑ ሰዎች ናቸው። በነፃነት የሚያምኑ ሰዎች ናቸው። በነፃነት የሚያምኑ፣ በ liberty የሚያምኑ ሰዎች ናቸው። በሰው ልጅ ክብር የሚያምኑ ሰዎች ናቸው። በ dignity የሚያምኑ ሰዎች ናቸው። በነፃነት ሰዎች እንዲደራጁ የሚፈቅዱ ሰዎች ናቸው። እነዚህ framer ኦቹ ናቸው፣ ሀሳቡን አፍላቂዎቹ ናቸው። እንደገና ደግሞ ህዝቡ የእያንዳንዱ የዩኒየኑ የአሜሪካን በአንድ ጊዜ አይደለም አሜሪካ 52 state የሆነው፣ ደረጃ በደረጃ ነው። ቀደም ሲል የተወሰኑት፣ ከዛ በኋላ የተወሰኑት እየሆነ ነው። በፍቃደኝነት ነው። በፍቃደኝነት ሰው እየተጠየቀ፣ ህዝቡ እየተጠየቀ ዩኒየኑን ትፈልገዋለህ ወይስ አትፈልግም? ለፌዴሬሽን membership ማለት ነው። ያ ህገ መንግስት የፌዴራል ህገ መንግስት ነው። ፌዴራል ህገ መንግስት ነው። በዚህ የተነሳ ህዝቦች በስምምነት የቀረጹት ህገ መንግስት ነው። ለዚህ ነው ዴሞክራቲክ የሚያሰኘው። ይሄኛው ህገ መንግስት ግን ፓርቲዎች ናቸው የተስማሙት። ነፃ አውጪ ነን የሚሉ ፓርቲዎች፣ ከኢትዮጵያ ነፃ ለመውጣት የተደራጁ ፓርቲዎች ናቸው ይህንን ህገ መንግስት ያረቀቁት። የኦሮሞ ነፃ አውጪ፣ የአፋር ነፃ አውጪ፣ የሶማሌ ነፃ አውጪ። ከየት ነው ነፃ የሚወጣው? ከኢትዮጵያ እኮ ነው ነፃ የሚወጣው። ከኬንያ አይደለም፣ ከቱርክ አይደለም፣ ከኢትዮጵያ ነው ነፃ የሚወጣው። ነፃ ለመውጣት ምንድን ነው ይሄ እነሱ የሚወክሉት የህብረተሰብ ክፍል ብሔር ነው ብለው እራሳቸው ወሰኑ። ብሔር ነው፣ ኦሮሞ ብሔር ነው፣ ትግራይ ብሔር ነው፣ አማራ ብሔር ነው የተወሰኑትን። ሌላው ደግሞ ብሔረሰብ ነው። ሌላው ደግሞ በጂኦግራፊ ከፋፈሉት፣ ደቡብ ነው አሉት። እንደዚህ የሚባል ነገር የለም። ዴሞክራቲክ አይደለም። ይሄ ሌኒኒስታዊ አስተሳሰብ የፈጠረው ነው ይሄ ህገ መንግስት። እነ ሌኒን የፈጠሩት አስተሳሰብ ነው። ሌኒናዊ አስተሳሰብ ነው። ኢህአዴግ ነው ህገ መንግስቱን የፈጠረው፣ ህገ መንግስቱን control የሚያደርገው፣ ይህንን አገሩን የሚያቆሙትን መዋቅሮች፣ ተቋሞች የሚመራው ኢህአዴግ ነው። ኢህአዴግ እንደ ፖለቲካ ድርጅት ነው። ስለዚህ ይሄ ነፃ ህገ መንግስት አይደለም። ይሄ ዴሞክራቲክ ህገ መንግስት አይደለም። ይሄ በህዝብ ውሳኔ የተፈጠረ ህገ መንግስት አይደለም። ግን አሁን መሸጋገሪያ ሆኖ ማገልገል ይችላል። Buffer ዴሞክራቲክ ህገ መንግስት ለማምጣት እንደ መሸጋገሪያ ሆኖ ሊያገለግል ይችላል። ሌላ አማራጭ ከሌለ እንደ መሸጋገሪያ ሆኖ ሊያገለግል ይችላል። ጨርሶ ይጣል፣ ጨርሶ እንትን ይበል አይደለም። መሸጋገሪያ ሆኖ ሊያገለግል ይችላል። መሸጋገሪያ ሆኖ።
ግን እዚህ ላይ ያለኝ ጥያቄ ምንድን ነው? ህገ መንግስቱን ተንተርሰን እናሻሽለው ካልን አሁን ለምሳሌ ህገ መንግስቱ ላይ እርስዎ የህግ ሰው ኖት፣ በደንብ ያውቁታል ከኔ በላይ። አንዱ ክልል አልስማማም ካለ ሊሻሻል አይችልም።
እሱ አይደለም የማሻሻያው መንገድ። ህገ መንግስቱ ላይ ባለው መንገድ አታሻሽለው። የፖለቲካ ውሳኔ ነው የሚሆነው። እንደ ማንኛውም ጉዳይ የፖለቲካ ውሳኔ ነው ሊሆን የሚችለው። አንድ ኮሚሽን ሊቋቋም ይችላል። ለህገ መንግስት ብቻ ተብሎ የሚቋቋም ኮሚሽን፣ ኮሚቴ ሊቋቋም ይችላል። አንዱ አማራጭ ይሄ ነው።
ይሄንን አንቀበልም ቢሉ ምን እንደሚደረገው?
እኔ no ይችል ልጨርስልህ። አሁን ለምሳሌ ህገ መንግስቱ እንዴት ይሻሻል የሚባለውን ነገር ሰው መምከር አለበት። ራሱ ስለ እንዴት እንደሚሻሻልም እኮ የኢትዮጵያ ህዝብ መምከር አለበት። ፓርቲዎች አይደሉም የሚመክሩት። ኢህአዴግ ብቻውን አይደለም የሚወስነው። ሪፎርም ላይ ነን ከተባለ ወደ ሊበራል ዴሞክራሲ ነው እንሸጋገር ከተባለ አሁን ካለንበት ከሌኒናዊ የፖለቲካ አደረጃጀት ወደ ሊበራል ዴሞክራሲ ነው መሻገር ያለብን። ግዴታችን፣ አማራጭ የለንም። ወደዛ የምንሸጋገር ከሆነ ይህንን ሌኒናዊ አስተሳሰብ ላይ የተመሰረተ የፖለቲካ አደረጃጀት መተው አለብን ነው። እንዴት እንተወው? አሁንም ህዝቡ መምከር አለበት። ስለ ኢህአዴግም fate ህዝብ መናገር አለበት። አሁን እኮ ሪፎርም የምታደረገው ሰው በጠላው ድርጅት አማካኝነት ነው። ሰው እኮ የደገፈው ሪፎርሙን ያመጡትን reformer ኦች ነው እንጂ ኢህአዴግን አይደለም። እንደ አጋጣሚ ሆኖ ይሄ ሪፎርም የመጣው ከውጭ አይደለም፣ ከውስጥ ነው። ውስጥ ያሉት ሰዎች ችግሩን አውቀው አደረጃጀቱንም የፖለቲካ ስርዓቱንም ሪፎርም አድርገው gradually ማለት ነው፣ ቀስ ብለው፣ አብዮት ሳይሆን ቀስ ብለው ይለውጡታል ነው። ምን ደግፋቸው ለዚህ ነው፣ ይለውጡታል ነው። ግን ህገ መንግስት አይነካ ግን ሊሉን አይችሉም። ለውጡ ህገ መንግስቱንም ይመለከታል። የግድ ነው። ለምን ያልከኝ እንደሆነ በዚህ ህገ መንግስት ኢትዮጵያ የምትባል the state of Ethiopia እኮ የለችም። The state of Ethiopia የሚባል ነገር እኮ የለም። አገር እኮ የለም። በዚህ ህገ መንግስት መሰረት ያለው የኦሮሞ state፣ የትግሬ state፣ የአማራ state፣ የምን state እኮ ነው ያለው እዛ ውስጥ። State ብሔር ብሔር ነን አሉ እኮ፣ state ማለታቸው ነው። ሌላ ትርጉም የለውም። እነዚህ ብሔሮች ደግሞ ከተደራጁ በኋላ፣ ክልል ከተሰጣቸው በኋላ አከላለሉማ ተወው። ስለ አከላሉማ አሁን እንዳሸን የፈላው ችግር በሙሉ የሚመነጨው ካከላለሉ ነው። በቋንቋ ነው። በቋንቋ ነው የከለሉት። ደግሞ በቋንቋም በትክክል አይደለም የከለሉት።
እሱንም አንስተዋል እኮ በቀደም ዶክተር አብይ ሲናገሩ ሰምተው እንደሆነ፣ አሁን ለምሳሌ በኦሮሚያ ክልል ውስጥ ኦሮሞ ብቻ አይደለም የሚኖረው፣ በትግራይ ክልል ውስጥ
Exactly. አሁን ለምሳሌ በእያንዳንዱ ክልል ብለው በከለሉት ውስጥ ያ ክልል ቋንቋ የሚናገረው ህዝብ ብቻ አይደለም የሚኖረው፣ ሌላው አለ። ስለ ሌላው አያወራም። ከዛ በኋላ ይሄ state የተባለው ደግሞ ይሄኛው ከፌዴራል ህገ መንግስቱ ውጭ ደግሞ የራሳቸው ህገ መንግስት ደግሞ አውጡ ተባሉ።
ነው መጀመሪያ ያኛው ነው የወጣው አይደለም? የነሱ ወጥቶ ነው ወደዚህ ወደ
አይደለም፣ ይሄ ነው እንጂ የወጣው መጀመሪያ የፌዴራል ህገ መንግስቱ ነው። ከዛ በኋላ በዚህ ህገ መንግስት ላይ ተመስርተው እነሱ ህገ መንግስት ያረቃሉ። ለምን ከዚህ ጋር የማይቃረን ህገ መንግስት አርቅቁ ተብለዋል። ይሄ ሲጀመር የ concept እንትን ችግር አለው። የኢትዮጵያን እውነታ አያንጸባርቅም፣ reflect አያደርግም። ወሎ ሂድ፣ ወሎ በደንብ ስለማውቀው ነገር ልንገርህ። ወሎ የሚባለው የቀድሞው ክፍለ ሀገር የተለያየ ህዝብ የሚኖርበት ነው። አፋር ይኖርበታል፣ ኦሮሞ ይኖርበታል፣ አማራ ይኖርበታል፣ ትግሬ ይኖርበታል። Even ቁጥር ስፍር የሌላቸው ኤርትራውያኖች በንግድ፣ በእርሻ፣ በሌላም በሌላም ስራ ተሰማርተው እነሱም ይኖሩበታል። ይሄ ሁሉ የህዝብ ጥርቅም የሚኖርበት ነው። በሃይማኖት ደረጃ ክርስቲያን ይኖርበታል፣ እስላም ይኖርበታል፣ ሁሉም። አሁን ይሄንን እንደውም አንድ ቃለ ጉባኤ ስመለከት በዚህ በሽግግሩ ጊዜ ኦሮሞዎቹ ወሎ ኦሮሞ ነው ብለው ድርቅ አሉ። ኦሮሞ ነው፣ ቋንቋው የጠፋበት ኦሮሞ ነው። እኔ እንትን ላይ ነው ያነበብኩት፣ ይሄንን እዛ ቃለ ጉባኤ ብለው በያዙት ላይ document ላይ ነው ያነበብኩት። ተመልከት። ከዛ በኋላ በምን ስምምነት ነው ያደረው? ግድ የለም ተባለ። ይሄ ቻርተሩን ሲያወሩ እኮ ነው። ግድ የለም ወደፊት እንነጋገርበትና አንዱን ነገር እንለዋለን። Can you imagine? ያንተን fate የሚወስኑት ሰዎች ነገሩን እንኳ በቅጡ የማያውቁ ሰዎች፣ በቅጡ ያልተዘጋጁበት ሰዎች፣ ከፌዴራል concept ጋራ ከህገ መንግስት concept ጋራ በቅጡ የማይተዋወቁ ሰዎች፣ እውቀቱ የሌላቸው ሰዎች ጭምር ናቸው። እውቀቱ የሌላቸው ሰዎች ጭምር ናቸው። አሁን እንግዲህ በዚህ አይነት ሁኔታ የተረቀቀው ህገ መንግስት ህዝቦችን ከማቀራረብ ይልቅ፣ የኢትዮጵያን ህዝብ ከማቀራረብ ይልቅ የሚከፋፍል፣ የሚለያይ፣ እንደውም አንቀጽ 39 እኮ ምንድን ነው የሚለው? መብቴ ተሸራረፈ ስትል ስታምን ነው። ስታምን ሳይሸራረፍም ጭምር መብቴ ተሸራርፏል ብዬ አምኛለሁ ብለህ ልትገነጠል ትችላለህ። በቃ ተሸራረፈ ብለህ ካመንክ፣ ምክንያቱም ብሔረተኝነት ስሜት ነዋ። Reason የለው፣ logic የለው፣ ስሜት ነው። ማመን በቂው ነው ለብሔረተኝነት። ተጨቁኛለሁ፣ እኔ አማራ ስለሆንኩ ተጨቁኛለሁ፣ እኔ ኦሮሞ ስለሆንኩ ተጨቁኛለሁ፣ እኔ ትግሬ ስለሆንኩ ተጨቁኛለሁ ብሎ ማመን እኮ ነው የብሔረተኝነት መነሻ፣ ማመን ነው። ባይጨቆንም አምኛለሁ ካልክ ተጨቁኛለሁ ትላለህ፣ ጠመንጃ ትይዛለህ፣ በቃ loud speaker ይዘህ ትለፈልፋለህ። በሆነው አጋጣሚ ሁሉ ይሄ ነው ብሔርተኝነት ማለት፣ ስሜት ነው። ስሜት ነው። Reason የለውም።
Reason የለውም። ስለዚህ በስሜት የሚነዱ፣ በስሜት የሚመሩ፣ ከኢትዮጵያ እንገነጠላለን ብለው የተደራጁ፣ ጠበንጃ ይዘው የሸፈቱ ሰዎች በ83 ዓመተ ምህረት ተገናኙ። በቃ የመሰላቸውን ወሰኑ። ህዝብን የሚወክል ሰው የለም እዛ ውስጥ። ተናግረዋል። እኛ ህዝብ አንወክልም ብለዋል። አስታውሳለሁ። እኛ ህዝብን አንወክልም አንወክልም። ህዝብን ሳይወክሉ በራሳቸው admission ህዝብ አይወክሉም። ህዝብን ሳይወክሉ የጻፉት ሰነድ ነው ነው የምለው እኔ። ህዝብን አይወክሉም በራሳቸው admission። ስለዚህ አሁን ይሄ ህገ መንግስት ይሻሻል ከተባለ ብዙ መንገዶች አሉት፣ ብዙ መንገዶች አሉት። አንደኛው መንገድ ህዝብ አስተያየት ይስጥበት። እንዴት ነው ህዝብ አስተያየት ሊሰጥበት የሚችለው? እንዴት ነው? ህዝብ ህዝብ እያልን አይደለም እንዴ? ህዝብ ሉዓላዊ ነው እንላለን። ህዝብ sovereign ነው እንላለን። ነገር ግን በውሳኔ አሰጣጥ ላይ ህዝብ አናሳተፍም። ይሄ ትክክል አይደለም። ህዝቡ ለምን አይሳተፍም? እንዴት ነው ሊሳተፍ የሚችለው? እንዴት ነው ሊሳተፍ የሚችለው? በቀላሉ አሁን ህዝብ ቆጠራ ተብሏል አይደለም? ህዝብ ቆጠራ የሆነ system devise ያደረጉ ይመስለኛል። Detail ኡን ባላቀው ከህዝብ ቆጠራ ጋር ህገ መንግስታዊ ሀሳብ ሊፈልቅ ይችላል ከህዝቡ። Statisticians ከኔ የተሻለ ያውቃሉ። በአንዲት ወረቀት እያንዳንዱ household ሊጠየቅ ይችላል። እያንዳንዱ household እንዴት መተዳደር ትፈልጋለህ? የኢትዮጵያ ህዝብ እንዴት መተዳደር ትፈልጋለህ? እንዴት መኖር ትፈልጋለህ? በእያንዳንዱ በማህበራዊ ህይወቱ፣ በኢኮኖሚያዊ ህይወቱ፣ በፖለቲካዊ ህይወቱ ቢጠየቅ መልሱን ያገኙታል። ይሄ አንዱ የመሻሻያ መንገድ ነው። ይጠየቅ ህዝቡ። ፖለቲከኞች አይደሉም ይህን መወሰን ያለባቸው። ህዝቡ ይጠየቅ። ከህዝብ ቆጠራው ጋር እንደው ወጪ ለመሸፈን አንድ ላይ እያንዳንዱን household እግር መንገድን ስንት ልጅ አለህ፣ ስንት መሬት አለ፣ ስንት አለ አይደለ ቆጠራው።
ግን ያው በተግባር እኮ አሁን ህዝብ ቆጠራውን ማድረግ አልተቻለም።
የለም፣ ከተደረገ ለማለት ፈልጌ ነው። አንዱን መንገድ ማሳየቴ ነው። በእኔ በኩል አንዱ መንገድ እሱ ነው፣ የማሻሻያ መንገድ አንዱ መንገድ ይሄ genuine የሆነ የህዝብ ተሳትፎን የሚያንጸባርቅ፣ የኔ ነው የሚያሰኝ፣ ህገ መንግስቱን የኔ ነው፣ ሀሳብ ሰጥቼበታለሁ፣ ተሳትፌበታለሁ፣ እኔ ነኝ የወሰንኩት፣ የፈለገውን ይወስን። ከዛ በኋላ tally ይደረጋል። ይሄ ባለሙያዎች አሉ፣ ባለሙያዎች አሉ። ባለሙያዊ ስራ ነው ይሄ። አንዱ መንገድ ይሄ ነው ሊሆን የሚችለው። ሌላው መንገድ ተአማኒነትን ለማስገኘት ማለት ነው። ሌላው መንገድ አንድ ከሀገር ከመላው ኢትዮጵያ ከተውጣጡ፣ የእነሱን ቋንቋ ነው መጠቀም አልፈልግም፣ ብሔር ብሔረሰብ የሚሉትን quote unquote፣ ከመላው ኢትዮጵያ የተውጣጡ ነው ማለት የምችለው የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ታዋቂ ሰዎች፣ ምሁራን፣ ምሁራን ስል እነ ዶክተር እነ ፕሮፌሰር እያልኩ አይደለም። የአደባባይ ምሁራን፣ ይሄ academic title ብቻውን ለእኔ ምሁር ማለት ማስተማር የሚችል ነው። ምሁር ማለት ተቆርቋሪ፣ የህዝብ ተቆርቋሪ ማለት ነው። ምሁር ማለት ያንን መቆርቆሩን በአደባባይ የሚናገር ማለቴ ነው። ከዚህ ውጭ ያለ ምሁር ለእኔ ምሁር አይደለም። የእኔ definition ይሄ ነው። ከዚህ ውጭ ያለው የራሱ መከበሪያ የሆነ title ነው ያለው። የራሱን ኑሮ የሚመራበት እውቀት ነው ያለው። እሱን የፈለግከው ልትለው ትችላለህ። ለእኔ ግን ህዝባዊ ምሁር፣ ለህዝብ የሚቆረቆር፣ ለህዝብ የሚያስብ፣ ህዝብ ለምን ተጎዳ፣ ለምን መብቱ ተነካ እያለ የሚቆረቆር ማለቴ ነው። እነሱ ሁሉ የሚሳተፉበት ቅድም ለመድገም ያክል የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ ታዋቂ ሰዎች በህብረተሰቡ ውስጥ እዚህ ያሉትን ማለት የአዲስ አበባዎቹን ማለት አይደለም። በህብረተሰቡ ውስጥ በመላው ኢትዮጵያ ውስጥ የሚኖሩ ሰዎች እነዚህ ይሰብሰቡ። ሌላው መንገድ ይሰብሰቡና ይምከሩ፣ ህዝቡን ወክለው። እነዚህ ናቸው genuine ተወካዮች ለእኔ። የኢትዮጵያ ህዝብ የሚወከለው በእነዚህ ነው። በሀገር ሽማግሌዎቹ ነው፣ በሃይማኖት መሪዎቹ ነው፣ በታዋቂ ሰዎቹ ነው፣ በአደባባይ ምሁሮቹ ነው የሚወከለው። ሌላ በማንም ፓርቲዎች አይወክሉትም፣ አይወክሉትም፣ በፍጹም አይወክሉትም። ስለዚህ ይህንን የቤት ስራ መሰራት አለበት፣ መሰራት አለበት።
እና ስለዚህ እነዚህ ሰዎች ተሰብስበው ይምከሩ፣ ይዝከሩ፣ ህገ መንግስቱ ላይ የሚነጋገሩበት ይነጋገሩበት። ከዛ በኋላ ያ ውሳኔ ለዶክተር አብይ ይሰጣል። አሁን ላሉት የለውጥ መሪዎች ሀሳብ ነው የሚቀርብላቸው። ሀሳብ ይሄ በዚህ ቢሆን ይሻላል ብለው ሀሳብ ያቀርቡላቸዋል። ይሄ ሀሳብ ተአማኒነት አለው፣ ከህዝብ የተገኘ ሀሳብ ነው ልትለው ትችላለህ። ለምን የህዝብን የሚወክሉ ሰዎች፣ ከህዝቡ ጋር አብረው የሚኖሩ ሰዎች፣ ከህዝቡ ጋር አብረው የሚኖሩ ሰዎች፣ የህዝቡን የዕለት ተዕለት ችግር የሚያውቁ ሰዎች፣ የህዝቡ concern reflect ማድረግ የሚችሉ ሰዎች ናቸው የሚነጋገሩት። ይምከሩበት፣ እነሱ ይምከሩበት። ከዛ በኋላ ያላቸውን አስተያየት በህገ መንግስቱ ላይ ለዶክተር አብይ ያቀርቡላቸው፣ ለለውጥ መሪዎች ያቀርቡላቸው። ከዛ እነዛ የለውጥ መሪዎች ይዩት። እንደገና ደግሞ ባለሙያዎች constitutional lawyers አሉ። Genuine constitutional lawyers፣ liars አይደሉም።
አዎ፣ እዚህ ላይ ግን አሁን ማየት ያለብን ምንድን ነው፣ አንድ ይህን ሁሉ ማድረግ ከተፈለገ ሊደረግ የሚችለው በመንግስት ነው፣ በጠቅላይ ሚኒስትሩ በሚመሩት መንግስት ነው።
ሪፎርም።
እሳቸው ደግሞ አሁን ብዙ እርግጥ ነው አሁን የለውጡ መሪ ናቸው። ብዙ ሰው እንደውም አንዳንድ ሰዎች ጋር ስንነጋገር ዶክተር አብይ ኢህአዴግ መሆናቸውን የማያውቅም ህብረተሰብ አለ። ኢህአዴግን ከዶክተር አብይ ለይቶ ነው የሚያየው። ኢህአዴግ ሌላ፣ እሳቸው እንደውም የኢህአዴግ ተቃዋሚ የሚመስለውም ሰው አለ እና አዎ፣ እንደዛ አይነት ስሜት አለ።
እኔም ለይቼ ነው የማያቸው። እንዲለዩ ነው እኔም
ግን ዶክተር አብይ አሁን ባለው የኢህአዴግ መዋቅር ውስጥ ነው ያሉት። የኢህአዴግ መዋቅር ደግሞ እንዴት ጠፍንጎ እንደያዛቸው አሁን በፓርላማ ሪፖርታቸውም በተለያየ ቦታ ሄደው ሲናገሩ በሚናገሩትም ንግግር ማዳመጥ እንችላለን። ለምሳሌ ይህንን ማድረግ እችል ነበር ግን የያዘኝ ይሄ ነው እያሉ የተናገሩት ነገር አለ። ስለዚህ ኢህአዴግ አሁን ባለው መዋቅር የሀገሪቷን አሁን እርስዎ የሚያስቡትን ይሄንን ነገር እንዴት አድርጎ ሊሰጠን ይችላል? ምክንያቱም የኢህአዴግ አባል ድርጅቶች ራሳቸው በራሳቸው ተከፋፍለው እያንዳንዳቸው የራሳቸው የተለያየ ፍላጎት ውስጥ ነው ያሉት። ስለዚህ አንድ አድርጎ መግዛት ሳይችል ኢህአዴግ ለኢትዮጵያ ለውጥ ይህንን በበጎ አስቦ አሁን እርስዎ የሚሉትን ዶክተር አብይ ይህን ሀሳብ እንኳን ቢያመጡ ይደግፋቸዋል?
ሊደግፋቸው ይገባል። ለመኖር ቆየ ሊደግፋቸው ይገባል። ለውጥ ይሄ ነዋ። ታዲያ ምኑን ተለወጥ ነው? ለውጥ እኮ ይሄ ነው። ምክንያቱም ይሄ በሶሻሊስት አደረጃጀት የተዋቀረ የፖለቲካ ስርዓት፣ የተዋቀረ ፓርላማ፣ የተዋቀረ መንግስታዊ አስተዳደርና መዋቅር እንዴት አድርጎ ነው ለውጥ የሚያመጣው ታዲያ? አሁን እኮ ሰው እየፈለጉ ነው እኮ፣ ሰው እየፈለጉ የሚሾሙ አሁን እኮ ተቸግረዋል። ከኢህአዴግ ውስጥ inventory እየወሰዱ እኮ ነው የሚሾሙት። Inventory እየወሰዱ ከሰማይ መቼም ከየትም ሰው አያመጡ። ከዛው ውስጥ ነው አሉ። ደግሞ እንደሚችሉ አሳይተዋል። አንዳንድ ለአይነት እንደ ምሳሌ ልጠቅስልህ የምችላቸው ሰዎች አሉ። እውነት ነው የምናገረው። ቢሮክራሲ ውስጥ ከሾሟቸው ሰዎች መካከል ኢትዮጵያን represent ያደርጋሉ፣ ኢትዮጵያን ይወክላሉ፣ ይህንን በተግባር demonstrate አድርገዋል ብለህ ህብረተሰቡ የሚናገርላቸው ሰዎች እኮ አሉ። እንዴ መጥፎውን ብቻ እኮ አይደለም የምናየው፣ በጎውንም አያለሁ እኔ በጎውንም አያለሁ፣ ህብረተሰቡም ያያል በጎውን። አንድ ምሳሌ ልጥቀስልህ። የአውሮፕላን አደጋ ተከሰተ። ይሄ ጎልቶ እንደው ትልቅ phenomena ስለሆነ ነው የምነግርህ። በኋላ የአውሮፕላን አደጋ ተከሰተ። እኔ ትንሽ aviation background ስላለኝ፣ አቪዬሽን አካባቢ ሰርቼ ስለነበረ በጣም curious ነበርኩኝ። ወዴት ያመራ ይሆን? የማን ስህተት ይሆን? ምክንያቱም ብዙ stockholders አሉ እዛ ውስጥ፣ stakeholders ብቻ ሳይሆን stockholder ኦችም ጭምር አሉ እዛ ውስጥ እና የ accident investigation ወዴት ያመራል እያልኩ ስከታተል ነበር። ከዛ በኋላ ወይዘሮ ማነው ስማቸውን እኔ አላስታውስም፣ የትራንስፖርትና መገናኛ ሚኒስትሯ መጡ። International journalists ባሉበት ኢትዮጵያን ወክለው የሰጡትን መግለጫ ሳዳምጥ ኧረ ሞላ ለካ ሰው አላት ይች ሀገር፣ ለካ ዶክተር አብይም ሰው መምረጥ ይችላሉ፣ ሰው ያውቃሉ፣ ከፓርቲያቸው ውስጥ ለካ ደህና ደህና ሰው አለ፣ ተስፋ የሚሰጡ ነገሮች አሉ። መዘርዘር እችላለሁ። በተለያዩ አጋጣሚዎች ያየኋቸውን መዘርዘር እችላለሁ። ከሾሟቸው ሰዎች በአጭር ጊዜ ውስጥ ለውጥ ያመጡ ነገሮች አያለሁ። ምልክቶችን አያለሁ። ምልክቶችን አያለሁ። ቅድም ላልከኝ ማለት ነው። ምልክቶችን አያለሁ። ችግር ላይ እንደሆኑ እኮ ነው ያውቃለሁ። ሪፎርም አብዮት እኮ ማፍረስ ነው።
አብዮት መገንባት እኮ ችግር የለብህም። ማፍረስ ነው፣ ማፍረስ ነው ሁሉን። ምክንያቱም the state and revolution የሚባል የሌኒን theory አለ። You just destroy ከቀድሞ መንግስት ጋር የተያያዘውን። በ66 እኔ የነበርኩበት አብዮት ያደረገው ይህንን ነው። ሁሉንም ነገር ነው ያፈራረስነው። ሁሉንም ነገር ነው የፈረሰው። አሁን እሱን አይደለም እኔ የምጠብቀው። ሰው አመራረጣቸው ላይ ይጠንቀቁ፣ ይጠንቀቁ። የሰው ልጅ ሸንኮራ አገዳ አይደለም። መጣህ አታውቀውም፣ ተመጡ አይታወቅም። ሰው complex የሆነ ፍጥረት ነው፣ አታውቀውም። አሁን እንግዲህ እዚህ ምናምን ሚሊዮን ኢህአዴግ ውስጥ ነው እንግዲህ ሰው የሚመርጡት። አሁን እኔ ቅድም ያልኳቸው ሚኒስትር ለእኔ፣ አዎ፣ ዳግማዊት ይመስሉኛል። አዎ፣ እሳቸው qualified ናቸው ለእኔ እንደ citizen፣ እንደ ኢትዮጵያዊ አገሬን ወክለው መናገር የሚችሉ ሴት ናቸው። አዎ፣ CNN እነ ሪቻርድ ኩዌስት ሁሉ admire ያደረጓቸው ሴት ናቸው። አየኸው፣ እንዲህ አይነት አገርህን ወክሎ በአደባባይ የሚናገር የሚያኮራህ ሰው ነው የሚያስፈልገው። አሉ አሉ፣ ኢህአዴግም ውስጥ እኮ አሉ ከተፈለጉ በጥንቃቄ።
አዎ፣ ግን አሁን ምን ያክል ነጻነት አላቸው ዶክተር አብይ? ለምሳሌ በራሳቸው ፍላጎት የሚሾሙታቸው ሰዎች ይኖራሉ። ግን የኮታ ጉዳይ ደግሞ አሁን ችግር
እሱ ከሱ መውጣት አለባቸው። አሁን ብቃት ነው። እኔ ዶክተር አብይን እንትን ምለው አሁን መለኪያው ብቃት ነው መሆን ያለበት። ያማ የኢህአዴግ አስተሳሰብ መለወጥ ያለበት አስተሳሰብ እኮ ነው እሱ። የአስተሳሰብማ በኮታ ማሰብ፣ እዚህ ጋር ኦሮሞ መድብ፣ እዚህ አማራ መድብ፣ እዚህ የትግራይ ሰው መድብማ እሱማ መቅረት አለበት። በብቃት ለምሳሌ በአንድ ቦታ ላይ ለአንድ ስራ ብቁ ሆነው የተገኙት ትግሬዎች ብቻ ከሆኑ አምስት ሰው ቢፈለግ አምስቱም ትግሬዎች መሾም አለባቸው። አማራ ብቻ ከሆኑ፣ ኦሮሞ ብቻ ከሆኑ፣ አፋር ብቻ ከሆኑ ብቃት ነው መለኪያ መሆን ያለበት። Deliver ማድረግ ትችላለህ ወይ ነው። አሁን እንደጠቀስኳቸው ሚኒስተር ለእኔ ምሳሌ እሳቸው ናቸው። ብዙ ጎበዝ ሰዎች አሉ። በነገራችን ላይ እዚህ ላይ ትዝብት ላይ መውደቅ አልፈልግም። ብዙ በጣም ጎበዝ ሰዎችም አሉ እኮ። እንደው በተለያየ አጋጣሚ እንደው ይህንን እንደ ምሳሌ ጠቀስኩኝ እንጂ ሌሎች መስሪያ ቤቶቻቸውን የለወጡ ሰዎች አሉ፣ ያሻሻሉ ሰዎች አሉ። እኔ ከነሱ ከዚህ በላይ አልጠብቅም። Deliver የሚያደርጉ ሰዎች አሉ። የህዝቡን ቅሬታ ያስከተሉ ነገሮችን በቀድሞ አሰራር እየለወጡ ያሉ ሰዎችም አሉ እኮ። በየመስሪያ ቤቱ እየሄድኩ እኮ ያለሁኝ። አሁን በኔ በተሰማራሁበት መስክ ይህ እንደሆነ ወይዘሮ መዓዛ የፍርድ ቤቱ ፕሬዚዳንት አንድ የተሻሻለ ነገር አለ። የተሻሻለ ነገር አለ። አንድ ባጀቱን ከሚኒስትሮች ምክር ቤት አወጡት። አንዱ የፍርድ ቤት ነፃነት ከሚረጋገጥበት እሳቸውንም በበጎ ማንሳት እፈልጋለሁ። አወጡት። ይሄ ተግባር ነው፣ ጥሩ ነው። አንድ እርምጃ ወደፊት ነው። አንድ እርምጃ ወደፊት ነው። ቀላል እንዳይመስልህ፣ ይሄ ቀላል እንዳይመስልህ። ከዛ ቀጥለው ደግሞ እርግጠኛ ነኝ ይህንን ፍርድ ቤት ከፖለቲካ ተጽዕኖ ነፃ ለማውጣት ተከታታይ የሆኑ step ኦችን እንደሚወስዱ ተስፋ አደርጋለሁ። በጎውንም አያለሁ ማለቴ ነው። ህዝቡ ያያል በጎ በጎ ነገሮችን። ወደ constitution ኑ ልመልስህ። ይሄ constitution ቅድም ባልኳቸው መንገዶች ሊሻሻል ይችላል። ቅድም እንዳልኩት ህዝቡ አስተያየት ሰጥቶበት፣ አለበለዛም ደግሞ የህዝብ ተወካዮች ናቸው ብዬ የጠራኋቸውን የህብረተሰብ ክፍሎች ጠርተህ አገናኝተህ እንዲመክሩበት፣ እንዲዘክሩበት፣ አስተያየት እንዲሰጡበት ማድረግ ትችላለህ። ይሄ የፖለቲካ ውሳኔ ነው። Constitution ኑ የሚለው ሌላ ነው። በ constitution ኑ ምንጊዜም አትለውጠውም እሱን።
እሱ ላይ ነው አሁን ምንድነው ህዝቡ የሚለው፣ ኢህአዴግ እስካለ ድረስ ይሄ ለውጥ ስኬታማ ሊሆን ስለማይችል አንዳንድ ሰዎች አሁን ሲናገሩ፣ በቀደም አንድ የፖለቲካ መሪ አቅርቤ ነበር። ኢህአዴግ ካልፈረሰ እና ሽግግር መንግስት ተቋቁሞ በሽግግር መንግስት ኢትዮጵያ ወደ ምርጫ ካልሄደች በስተቀር ኢትዮጵያ ትክክለኛ ለውጥ አታገኝም ብለው የሚያስቡ ሰዎች አሉ። እዚህ ላይ አስተያየት ይሰጡኛል። ትንሽ ረፍት አድርገን እንመለሳለን። ተመልካቾቻችን፣ የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁን ነፃ ውይይት ነው። ዛሬ በህግና በተመሳሳይ የሀገሪቱ ወቅታዊ ጉዳዮች ዙሪያ ከአቶ ሞላ ዘገየ የህግ ባለሙያ ናቸው። ከእሳቸው ጋር ውይይት እያደረግን እንገኛለን። ውይይታችን ይቀጥላል። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።